በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥእ ንሣእ ሕፃነ ወእሞ ወጉየይ ብሔረ ግብፅ። ተነስተህ እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። በዚህ መርሃ ግብር ላይ ይህንን የእግዚአብሔርን ሐሳብ የምታዳምጡ በውጩም ዓለም በውስጡም ዓለም ያላችሁ ውድ የእግዚአብሔር ልጆች በእግዚአብሔር ስም እንደምን አላችሁ? በዚህ በዛሬው መርሃ ግብራችን የምንማማረው የእናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የድንግል ማርያምን የስደቷን አስተምህሮ ነው የምንማማረው። በመነሻችን ላይ እንዳየነው የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ የእግዚአብሔር መልአክ መጥቶ ዮሴፍን እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ የሚል ኃይለ ቃል ሲናገር እንመለከተዋለን። በእሱ ላይ ተነስተን እንደ እግዚአብሔር ቸርነት እንነጋገራለን። የስደት ጥንቱ ግንቦት 24 ቀን ነው። አባቶቻችን ግን በግንቦት በሚያዝያ ልምላሜ አበባ ስለማይገኝ የሚያልፈውን አበባ በማያልፈው አበባ፣ የሚያልፈውን ፍሬ በማያልፈው ፍሬ መስሎ ለማስተማር ከመስከረም 26 እስከ ኅዳር 5 ያለውን ወርሃ ጽጌውን ከድንግል ማርያም ጋር አገናኝተው አስተምረዋል። ይህን አስተምሮ አስቀምጠውልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጥር 11 ቀን ተጠምቆ አልዋለም አላደረም፣ ወዲያውኑ ገዳመ ቆሮንቶስ ገባ ይላል። ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት ጾሞ መዋዕለ ጾሙ ሲፈጸም የካቲት 20 ወጥቶ የካቲት 23 ቀን ቃና ዘገሊላን እንዳደረገ በሰርግ ቤት እንደተገኘ እንመለከታለን። አባቶቻችን ግን የውኃን በዓል በውኃ ብለው ጥር 12 ቀን በጥምቀት ማግስት አድርገውት እናያለን። እንደዚሁ ነው። ይህም እንግዲህ በግንቦት ላይ አበባና ፍሬ ስለማይታሰብ ያ ምድር አበባዋን ባሳየችበት፣ ምድር ፍሬዋን በሰጠችበት ሰዓት ላይ እውነተኛው አበባ ድንግል ማርያም እውነተኛውን ፍሬ ክርስቶስን ያስገኘችውን አመሳስለው ለማስተማር ያመቻቸው ዘንድ መስከረም 26 ጀምሮ እስከ ኅዳር 5 አድርገውታል። ጽጌ ማለት ጸገየ አበበ ከሚለው የግስ ስርወ ቃል የወጣ ሲሆን አበባ ማለት ነው። ቀዳማዊ ሣዕረ የመጀመሪያ ቡቃያ፣ ዳህራዊ ሰብለ ሁለተኛው ደግሞ ልምላሜው አበባው፣ ወእምሰብል ፍጹመ ስርናየ ከአበባ በኋላ የሚቀጥለው ፍሬው ነው ማለት ነው። ስለዚህ በዚህ በጽጌ የምናየው ሁለት አይነት አበባዎችን እናያለን። በስነ ተፈጥሮ በራሳቸው በቅለው፣ በራሳቸው አብበው፣ በራሳቸው አፍርተው የሚረግፉ አሉ። እንዲሁም ደግሞ አብበው አፍርተው ለሕዝብ ምግብ የሚሆኑም አሉ። በሌላ መልኩ ግን በማቴዎስ ወንጌል ምዕራፍ 13 ቁጥር 4 ላይ እንደምንመለከተው ምን የሚል ነገር አለ? ናሁ ወፅአ ዘራኢ ከመ ይዝራእ፣ ገበሬው እነሆ ሊዘራ ወጣ ይልና ቦ ዘወድቀ ውስተ ፍኖት፣ ገበሬው ሲዘራ መንገድ ላይ የወደቀ አለ። መንገድ ላይ የወደቀውን ወፍ ለቀመው። መንገድ ላይ ከወደቀው ዘር ላይ ገበሬው እሸት አይጠብቅም፣ ሰብል አይጠብቅም። ለምን? ወፎች ስለሚለቅሙት፣ እንዲሁም ደግሞ እንስሳት ስለሚበሉት፣ ሰዎች ስለሚረግጡት። ወቦ ዘወድቀ ውስተ ኰኵሕ፣ በዓለት ላይ የወደቀ አለ። በጥንጫ ላይ ከወደቀ ዘርም ገበሬው ሰብል አይፈልግም፣ አይጠብቅም። ለምን? ወዲያውኑ ይበቅላል፣ ቀጥሎ ደግሞ ይደርቃልና። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል ላይ የወደቀ ዘር አለ። በእሾህ መካከል ላይ በወደቀው ዘርም ገበሬው እሸት አይጠብቅም። ለምን? እሾህ እሾህ ስለሆነ፣ ከዚያውም እንግዲህ የመብቀሉና የማደጉ አቅም በእሾህ ውስጥ ስለሚታጠርና ስለሚያዝ ከዚህም አይጠብቅም። ሶስተኛውና አራተኛው የመጨረሻው በመልካሙ መሬት የወደቀ አለ ይላል። በመልካሙ መሬት የወደቀው 30፣ 60፣ 100 ፍሬ አፈራ ይላል። 30፣ 60፣ 100 ፍሬ አፈራ። በዚህም ገበሬው ይደሰታል። ምድርኒ ታስተፌስሖ ለዘራኢሃ ሶበ ትሁቦ ህየንተ አሐዱ 30 ወ60 ወ100። ምድር ገበሬውን አንድም ሐራሹን ታስደስተዋለች። በአንዱ ቅንጣት ፋንታ 30፣ 60፣ 100 ዛላ ትሰጠዋለችና። ምን አይነቷ ምድር፣ ምን አይነቱ ገበሬ፣ ምን አይነቷ ምድር? መልካሟ ምድር፣ አስቀድማ የታረሰች፣ አስቀድማ የለሰለሰች ምድር ለገበሬው ሰብሉን ትሰጠዋለች ማለት ነው። ገበሬውስ ምን አይነት ገበሬ ነው? ያዕቆብ ሲነግረን ምዕራፍ 5 ቁጥር 4 ላይ የፊተኛውን ዝናብና የኋለኛውን ዝናብ የጠበቀ ገበሬ ከምድር ዋጋውን ያገኛል፣ ምድር ታስደስተዋለች፣ ምድር ፍሬዋን ትመልስለታለች ብሎ ይናገራል። ምንድነው የመጀመሪያው ዝናብ? ዘሩን ከመዝራቱ በፊት ለማለስለስ የተጠቀመው ዝናብ፣ ዘሩን ከዘራ በኋላ ለማብቀል የሚያበቃው ዝናብ፣ አንድም በተኛበት ሰዓት ያሳለፈው ቁር ወይም ውርጭ ወይም ብርድ ወይም ደግሞ የቀኑን ሐሩር የታገሰ ገበሬ ከምድር ላይ ምኑ ያገኛል? ሰብሉን ያገኛል፣ ዘሩን ያገኛል፣ ፍሬውን ይመልሳል ብሎ ነው የተቀመጠውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ወንጌል ሲያስተምር ይህንን ነው እንግዲህ በዘርና በመልህቅ እንዲሁም ደግሞ በመርከብ እየመሰለ ያስተምር ነበርና ናሁ ወፅአ ይዝራእ ዘይዘርእ፣ ገበሬው ከዚህ ይህን ካገኘ እውነተኛው ገበሬ ግን ማን ነው? ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም መጣና ወንጌል ሲያስተምር አንዳንዱ ቃሉ በልበ ዝንጉዎች ወደቀ። ምንድን ነው? ወዲያውኑ ሰምቶ ወዲያውኑ ገና ከበር ሳይወጣ የሚተወው ማለት ነው። ከዚህ ጋር እግዚአብሔር ፍሬ አይፈልግም። ሁለተኛው ደግሞ አለት ላይ የተባለው ደግሞ ቀድሞ አውቃለሁ የሚል፣ ከኔ በላይ አዋቂ የለም የሚል፣ አውቄዋለሁ ሲነገሩ አውቄዋለሁ የሚል ይህ ሰው ቢነግሩትም ስለማይለወጥ ከዚህ ላይ እግዚአብሔር ፍሬ አይጠብቅም ማለት ነው። ሌላው ደግሞ ሶስተኛው በእሾህ የወደቀ የተባለው ዘማሪው በዝማሬው ድምፁ እሾህ የሆነበት ከዚህ እግዚአብሔር ዘር አይጠብቅም። ሀብታሙ ደግሞ በሀብቱ ሀብቱን የሚመጻደቅ በሀብቱ የሚመካ ከዚህም እግዚአብሔር ፍሬ አይጠብቅም። በሌላ መልኩ አንዳንዱ በሚስቱ የሚሰናከል፣ አንዳንዱ ደግሞ በልጆቹ የሚሰናከል ልጆቹ መሰናክል የሆኑበት ከዚህ እግዚአብሔር ዘር አይጠብቅም ወይም ፍሬ አይጠብቅም ማለት ነው። ሌላ የመጨረሻው መልካሙ ምድር ማለት ወንዶች በ40 ቀን ሴቶች በ80 ቀን ጥምቀታቸውን ልጅነታቸውን ይዘው ስጋዊ አካል በምግብ ባለባበስ በሳይንሱ ያድጋል። መንፈሳዊ አካል ደግሞ በወንጌል በስጋውና በደሙ በጸሎት በእምነት በስግደት በስዕል ያድጋል ማለት ነው። ይህንን ነው አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ጽጌ አበባ ምድር አበባዋን ትሰጣለች። የምድር አበባ ይረግፋል። ምድር ፍሬዋን ትሰጣለች። የምድር ፍሬ ጊዜያዊ ነው። እውነተኛዋ መሬትና እውነተኛው ዘር ግን ማን ነው ነው? አሁን የምናየው እሱን ነው። እንግዲህ እውነተኛዋ የአብርሃም ገራህት፣ ገራህቱ አብርሃም ማናት? ድንግል ማርያም ናት። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልተዘራባት እርሻ አንቺ ነሽ። ወፅአ እምኔኪ ፍሬ ሕይወት፣ የሕይወት ፍሬ ከአንቺ ወጧልና። በሌላ መልኩ የሚናገረው ነገር አለ። እግዝእትየ ለአብርሃም ገራህቱ፣ ድንግል ወይ የአብርሃም እርሻ ሆነሽ ቢርበው ከአንቺ ጋር የተመገበ፣ ለሙሴ እህቱ የሙሴም እህቱ ነሽ። በሲና በግ ሲጠብቅ ብቻውን ሆኖ የሚያጽናናው ሲያጣ ቅጠሉና ነበልባሉ ሲጫወቱ አይቶ ተጽናና። ቅጠሉ እሳቱን ለምን አላጠፋውም? እሳቱስ ቅጠሉን ለምን አላቃጠለውም? እያለ እህቱ አደረጋት። በዚያ በቅጠሉ ላይ ያየውን መልካም ስራና ግሩም የሆነ ስራ ስላየ የሙሴ እህቱ ተብላለች ድንግል ማርያም እናታችን ማለት ነው። ጽጌያተ ዘበድዱ ወፍሬያተ ዘበበዘመዱ፣ አበቦችን በየአይነቱ ፍሬያቱም በየዘመዱ ታስገኛለች ማን? ምድር ማለት ነው። ይቺ ምድር አበባውን ለምሳሌ በቆሎ በቆሎ ነው፣ ስንዴም ስንዴ ነው፣ ባቄላም ባቄላ ነው። ለይታ ነው የምታመጣው ማለት ነው። ድንግል ማርያም የጻድቃንን ክብር ለጻድቃን፣ የሰማዕታትን ክብር ለሰማዕታት፣ የልጇን ክብር ደግሞ ለልጇ አድርጋ ወልዳ የተገኘች እናት ስለሆነች እውነተኛዋ ምድር እውነተኛውን ፍሬ የሰጠች ድንግል ማርያም ናት ማለት ነው። አስቀድሞ ከክርስቶስ መወለድ ከ700 ዘመን በፊት ነቢዩ ኢሳይያስ እንዲህ አለ፣ ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች፣ ወየዐርግ ጽጌ እምጉንዱ፣ ከስሩም ቁጥቋጦ ይወጣል አለና በትር የተባለችው ድንግል ማርያም ናት። እንዲሁም ደግሞ ወየዐርግ ጽጌ እምጉንዱ አለ። ቅጠሉ የተባለው ደግሞ ልጇ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ወልዳ ለዓለም እንደምታስረክብ አስቀድሞ ልበ አምላክ ዳዊት በጎኑ ተናግሯል፣ ኢሳይያስም ተናግሯል፣ ኤርሚያስም ተናግረው ስለነበረ ከዳዊት የተገኘችው ድንግል ማርያም እውነተኛውን ፍሬ ክርስቶስን አስገኘች ማለት ነው። መዝገቡ ለቃል ጽጌ እንተ ኢትትነገፍ መድኃኒተ ሕዝብ መዓዛሆሙ ለቅዱሳን፣ የፍሬ ሙዳይ የቃል ኪዳን ማደሪያ የሆነች አበባ ለዘላለም የማትረግፍ። አሁን እንግዲህ ሲለየው ነው እንግዲህ ቅዱስ ያሬድ ምን አለ? መዝገቡ ለቃል ጽጌ እንተ ኢትትነገፍ መድኃኒተ ሕዝብ፣ የፍሬ ሙዳይ የቃል ኪዳን ማደሪያ የሆነች አበባ ለዘላለም የማትረግፍ በፍሬዋ የሕዝብ መድኃኒት በመዓዛዋ የቅዱሳን ዕረፍት የሆነች ድንግል ማርያም አዎ ዘላለማዊ ናት። አሁን ይሄ የጥቅምቱ የመስከረሙ አበባ ይረግፋል። ድንግልናዋ፣ ንጽህናዋ፣ ቅድስናዋ፣ አማላጅነቷ የማይረግፍ የድንግል ማርያም ነው ማለት ነው። አሁን የምናየው ፍሬ ወደ ቤት ይገባል፣ ወደ ቤት ይገባል፣ የሚረግፈውም ይረግፋል። እውነተኛው ዘላለማዊ ፍሬ ግን ከድንግል ማርያም የተገኘው ኢየሱስ ክርስቶስ ነው ማለት ነው። ይህንንም ልበ አምላክ ዳዊት ከ1000 ዘመን በፊት ሲናገረው እንዲህ ይላል፣ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ፣ ቅጠሏም እንደማይረግፍ በውሃ ዳር እንደተተከለች ፍሬዋም በየጊዜዋ እንደምትሰጥ ቅጠል ወይም ደግሞ እንጨት ወይም ደግሞ አትክልት ተክል ይሆናል ብሎ ስለ ድንግል ማርያምና ስለ ኢየሱስ ክርስቶስ እሷ በውሃ አካባቢ የተተከለችን ተክል አስመስሎ በቅዱሳን መላእክት የተከበበችና በእግዚአብሔር ምሕረት ውስጥ ያለች ፍሬዋ ደግሞ የማይረግፍ ማለት የወለደችው ልጅ ለዓለም የሰጠችው ልጅ ዘላለማዊ ንጉሥ፣ አንግሱኝ የማይል ንጉሥ፣ ስጡኝ የማይል ባለጸጋ እንደሆነ ሲያስረዳ አስቀድሞ ተናግሯል ማለት ነው። አባ ጽጌ ድንግል ደግሞ እንዲህ አለ። በኵናተ እሳት ዘይነድድ ዘየዐቅበኪ ሱራፊ ወአጼነወ መዓዛኪ ሄኖክ ጸሐፊ ጽጌ ዕፀ ገነት ማርያም ዘኢትትነገፊ። የማትረግፍ ቅጠል ማናት? ድንግል ማርያም ናት ብሎ የድንግል ማርያም ንጽህናዋ፣ ቅድስናዋ፣ ድንግልናዋ፣ እናትነቷ ዘመን የማይለውጠው ዓመታትን ተሻጋሪ መሆኑን ይናገርለታል። ሌላው ቅዱስ ያሬድ ደግሞ አንቀጸ ብርሃን በሚባል ድርሰቱ እንዲህ ይላል። ከእንጨቶች ሲለያትና ከእጽዋት ሲለያት አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ወዕፀ መድኃኒት፣ አንቺ የተባረክሽ ዕፀ ሕይወት እንዲሁም መድኃኒት ነሽ። የአንቺ ዕፀ ሕይወትነት መድኃኒትነት ነው ካለ በኋላ ዘኮንኪ ዕፀ ሕይወት በዲበ ምድር፣ በገነት ውስጥ ያለውን ዕፀ ሕይወት በአዳም ስህተት በሔዋን ምክንያት ባንበላውም በዚህ ዓለም ግን ዕፀ ሕይወት ሆነሽ አንቺ ተሰጠሽን አለ። ይሄ በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም እንደዚህ ይላል። ምንድን ነው ያለው? በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጃፍ ተዘጋ። ለምን? በልዐት እምዕፅ፣ አትብዪ የተባለችውን እንጨት ስለበላች። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ፣ በድንግል ማርያም በሁለተኛዋ ሔዋን ግን እነሆ የገነት ደጃፍ ተዘጋልን። አዎ፣ የገነት ደጃፍ ተዘጋልን። ይሄ ብቻም አይደለም፣ ዕፀ ሕይወትን እንድንበላ አዎ አደለችን። ዕፀ ሕይወትም የተባለው ዘውእቱ ሥጋሁ ለክርስቶስ፣ የቅጠሉን ዕፀ ሕይወት መብላት ባንችል በድንግል ማርያም አማካኝነት ግን የክርስቶስን ሥጋ እና ደም እንድንበላ አደረገችን ድንግል ማርያም ብሎ ታላቁ ሊቅ ሲያመሳጥረውና ሲያስቀምጠው እናያለን ማለት ነው። በሌላ መልኩ ጥበበኛው ሰሎሞን እንደዚህ ይለናል። ወከመ ጽጌ ደንጎላት በማእከለ አስዋክ፣ በእሾህ መካከል ያለች የሱፍ አበባ። ይሄ በበረሃ አካባቢ የሚገኝ ሱፍ አለ። ዙሪያው እሾህ ነው፣ ከባድ እሾህ አለ፣ ይወጋል። በዚያ ውስጥ ግን ምን አለ? አበባ አለ። በአበባው ውስጥ ምን ተገኘ? ፍሬ። ፍሬው ግን ጣዕሙ ልዩ ነው በጣም። በተለይ ለሀገራችን ለኢትዮጵያ እናቶቻችን በገጠሩ አካባቢ በዚህ ዘይት በልዩ ሁኔታ ይጠቀሙበታል። እንደ ዘመኑ ያይደለ ልዩ የሆነ ስለሆነ ማለት ነው። ወደ ዋናው ስናመጣው ግን እሾህ የተባሉ የድንግል ማርያም ከእናቷ ማህፀን ጀምረው የከበቧት አይሁድ ወገኖቿ ጠላቶቿ ናቸው እሾህ የተባሉት። አበባው በእሾህ ተከቦ ፍሬውን እንደሚሰጥ ሁሉ ድንግል ማርያም በቤተሰቦቿ በአይሁድ ተከባ በአይሁድ እየተንገላታች ኢየሱስ ክርስቶስ ፍሬዋን ሰጣለች ማለት ነው። ቅዱስ ያሬድ እንደዚህ ሲል መግለጫ ይሰጥበታል። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት ወጣዕመ ቃላ ይሤኒ እምወይን አለ። በማእከለ አስዋክ በእሾህ መካከል የተገኘች የሃይማኖት ተክል አለና ወጣዕመ ቃላ ይሤኒ እምወይን፣ አነጋገሯ፣ አንደበቷ፣ እናትነቷ ከወይን ይበልጣል ጣዕሙ ብሎ ስለ ድንግል ማርያም ያስቀምጣል ማለት ነው። እንግዲህ በእሾህ መካከል ምንድን ነው? ሐና ኢያቄም በሉቃስ ወንጌል ምዕራፍ 1 ቁጥር 4 ላይ ወሀሎ አሐዱ ብእሲ ዘስሙ ዘካርያስ፣ ዘካርያስ የሚባል አንድ ካህን ነበረ፣ አንድም አንድ ሰው ነበረ። ወብእሲቱኒ ኤልሳቤጥ፣ ባለቤቱ ኤልሳቤጥ ትባላለች። ወክልኤሆሙ ፈራህያነ እግዚአብሔር፣ ሁለቱም እግዚአብሔርን ይፈራሉ። ዳሩ ግን ልጅ አልነበራቸውም። ልጅ ባይኖራቸውም ግን በጋብቻቸው አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች እንደነበሩ መጽሐፍ ቅዱስ አካሄዳቸውን ከእግዚአብሔር ጋር አድርገው ያለ ነቀፋ ይሄዱ ነበረ፣ በእግዚአብሔር ፊት ጻድቃን ነበሩ ብሎ የትዳራቸውን ማንነት ይገልጸዋል። ሐናና ኢያቄም ፈራህያነ እግዚአብሔር፣ ባለመጽነሷ ሐና ባለመውለዷ አንድ ቀን ተጣልተው አያውቁም። ግን ልጅ እግዚአብሔር እንዲሰጣቸው ይለምኑ ነበርና ሐምሌ 29 ቀን እሷ በህልሟ ለሱ፣ እሱ በህልሙ ለእሷ አዩ። ያዩትን ህልም ለመፈክረ ህልም ነገሩት። መልካም ልጅ ትወልዳላችሁ ብሎ ሃይላይቱን ነገራቸው። መጨረሻ ላይ ግን ልጅ የምንወልድ ከሆነማ ሱባኤ እንግባ ብለው ከነሐሴ 1 ጀምሮ እስከ ነሐሴ 7 ሱባኤ ገቡ። ነሐሴ 7 እናታችን ድንግል ማርያም ተጸንሳለች። ድንግል ማርያም ከተጸነሰች በኋላ በሐና ማህፀን ታላላቅ ድንቅ ስራዎች ተደርገዋል። ለምሳሌ ብንወስድ አክስቷ ቤርሳቤ ትባላለች። ዓይኗ ጠፍቶ ነበረ፣ አታይም ነበርና የሐናን መጎብኘትና መጽነስ ስትሰማ ደስታዋን ልትካፈል ወደ ሐና ሄደች። ስትሄድ ዓይኗ አያይም፣ ሰላም ተባባሉ። የዓይኗን ፋንታ በእጇ ዳሳ ማወቅ ስለነበረባት በእጇ መጽነሷን ለማየት ስትዳስስ ታውሮ የነበረው ዓይኗ በራላት። በዚህ አይሁድ ቀኑ።
እንደገና ደግሞ ሳምናስ የሚባል አጎት ነበራት። አጎቷ ሞተ። ሲሞት አጎትሽ ሞተ ተብሎ ሲነገራት እናታችን ሐና አጎቷን ልትቀብር ወደ ሐዘኑ ቤት ሄደች። ሄዳ አስከሬኑ ላይ ስትደገፍ የሞተው ተነሳና ሰላም ለኪ ኦ እመ ሕይወቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን ለፈጠረ የአምላክን እናት ለጸነሽ ለአንቺ ምስጋና ይገባሻል። ከአንቺ የምትወለደው ልጅ አምላክን ጸንሳ፣ አምላክን በድንግልና ጸንሳ በድንግልና ወልዳ የድንግልና ጡቶቿን ታጠባዋለች ብሎ ያ የተነሳው እንደገና ተመልሶ አርፏል ማለት ነው። በዚህን ጊዜ አይሁድ ለምቀኝነት እሾህ የተባሉት እንግዲህ እንደዚህ ነው። በማእከለ አሥዋክ ዘጸገየት፣ በእሾህ መካከል፣ በአይሁድ መካከል፣ በወገኖቿ መካከል እነሱ ጠላት ሆነዋት በጠላቶቿ መካከል ላይ የኖረችና በድንግልናዋ አምላክን ጸንሳ አምላክን ወልዳ የሰጠች እናታችን ድንግል ማርያም ይህች ናት ማለት ነው። እንግዲህ በዚህን ጊዜ ነው ሐና ጽንሷ እየገፋ ሲሄድ መልአኩ ቅዱስ ገብርኤል መጣና እንዲህ አለው ኢያቄምን፣ አይሁድ ሐናን ሊገሏት ይፈልጋሉ፣ ያዝና ወደ ሊባኖስ ይዘሃት ሂድ አለው። በዚህን ጊዜ ኢያቄም ተነሳና ሐናን ይዞ ወደ ተራራው ሄደ። ወደ ተራራው ሲሄዱ እነሆ ምድርም አስተካክላ ተቀብላቸዋለች፣ ሕዝቡም ተቀብሏቸዋል። ነቢዩ ግን አስቀድሞ ተናግሮት ነበር ጥበበኛው ሰሎሞን። ምን ብሎ? ወትወፅእ እምግበበ አናብስት እምታሕካ ዘነገሥት፣ ነገስታት ከወጡበት ድንግል ማርያም ትወጣለች። አዎ፣ ትወፅእ በትር እምሥርወ እሴይ ተብሎ እንደተነገረ ሁሉ ከዳዊት ወገን ትገኛለች እንደተባለ ሁሉ ነገስታት ከተገኙበት ምድር ላይ ድንግል ማርያም እምሊባኖስ ትወፅእ መርዓት፣ ድንግል ማርያም እውነተኛዋ ሙሽራ ከሊባኖስ ትወጣለች። ፀሐይ እምሊባኖስ ስነ ሕይወት፣ መልካሟ ሙሽራ ከሊባኖስ ነች ተብሎ በመኃልየ መኃልይ ምዕራፍ 2 አስቀድሞ በመኃልየ መኃልይ ምዕራፍ 4 ተነግሮ ስለነበረ ይሄ ይፈጸም ዘንድ ትንቢቱን ለመፈጸም ወደ ተራራ ሄዱ። በዚህ ሄደው እንዳለ ነው እንዲህ ግንቦት 1 ቀን እናታችን ድንግል ማርያም ተወለደች። ታላቁ ሊቅ እንደዚህ ብሎ ይነግረናል። ዐራቂተ እግዚአብሔር ወሕዝብ፣ በዚያ በተራራው ላይ የተወለደችው እናታችን ድንግል ማርያም የሚታረቀውን ሕዝብን አስታራቂ የሆነች እናት፣ ሕዝቡን ታርቆ ለመንግስቱና ለጽድቁ የሚያበቃ አምላክ እንደሆነ አስቀድመው ዐራቂተ እግዚአብሔር ወሰብእ፣ ሰውና እግዚአብሔርን የምታስታርቅ፣ በሰውና በእግዚአብሔር መካከል፣ አዎ ከእግዚአብሔር በታች ከሰዎች በላይ የሆነች አስታራቂ እናት በሊባኖስ ተራራ ተወለደች ተብሎ አስቀድሞ ተነግሯል ማለት ነው። እንግዲህ እናታችን ድንግል ማርያምም በዚህ በሊባኖስ ከተወለደች በኋላ ሐናና ኢያቄም 3 ዓመት ብቻ በቤታቸው ይዘዋት ቆዩ። ከ3 ዓመት በኋላ ግን የስዕለት ልጅ መሆኗን አስበው ቤተ መቅደስ ወሰዱና ለዘካርያስ ሰጡት። ዘካርያስም የምግቧንና የአኗኗሯን ጉዳይ ከመልአኩ ፋኑኤል ከተረዳ በኋላ በቤተ መቅደስ 12 ዓመት አብሮ ቆየ። በዚህን ጊዜ ብዙ አባቶቻችን እንደሚነግሩን ሲሳያ ኅብስተ መና፣ ምግቧ ይመጣላት ከሰማይ በመላእክት ነበረ። እንዲሁም መጠጧም ይመጣላት ከሰማይ ነበረ። የሚያጽናኗትም ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ፣ ድንግል ሆይ ምድራውያን ሰዎች አላጽናኑሽም፣ አላበረታቱሽም፣ የሰማይ መላእክት እየመጡ ያበረታቱሽና ይጎበኙሽ ነበረ። እንደገና ደግሞ ስለ ድንግል ማርያም በጆሮዋ የሰማችውን ሲናገር እንዲህ ይለናል ታላቁ ሊቅ፣ ድንግል ታጸንን መንገለ ከርሣ ወትሰምዕ ስብሐተ መላእክት። ድንግል ማርያም አንገቷን ወደ ታች ወደ ማኅፀኗ ዝቅ አድርጋ እነሆ የመላእክትን አገልግሎትና ዝማሬ ታዳምጥ ነበረ ይላል። እንዲህ የሆነ እንግዲህ በቤተ መቅደስ 12 ዓመት፣ በእናት አባቷ 3 ዓመት፣ በቤተ መቅደስ 12 ዓመት፣ በ15 ዓመቷ አይሁድ እንደገና ለመቀኝነት ተነሱ። ናሁ ወርዘወት ወለተ ሐና፣ የሐና ልጅ ድንግል ማርያም ወጣት ሆናለች፣ ለአቅመ ጋብቻ ደርሳለች። ቤተ መቅደሳችን እንዳታጎድፍብን ከቤተ መቅደሳችን ትውጣልን ብለው በአባቷ ቤት እንድትወጣ ተናገሩ። አምላክን መጋቢት 29 ቀን ጸንሳ ታኅሳስ 29 ቀን እነሆ በበረት ወለደችው። አዎ በበረት። እንግዲህ ይህን ደግሞ ሊቃውንቱ ሲናገሩ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጽፍት ወኅብርት፣ ንግሥቲቱ የወርቅ መጎናጸፊያ ለብሳ በቀኝ ትቆማለች የተባለችው እናት ንጉሡን ጸንሳ ንጉሡን ልትወልድ በበረት ተኛች። 5500 ዘመን የሰዎች ጠረን ለእግዚአብሔር አልመች ብሎ ስለነበረ ያንን ይለውጥ ዘንድ ጠረኑ በማይመች ቦታ ላይ እሷ ገደም ብላ ልጇን ወለደችው። አዎ በጎል ሰከበ፣ በበረት ተኛ፣ በአጽርቅት ተጠብለለ፣ እነሆ በጨርቅ ተጠቀለለ። አስከበቶሙ ውስተ ጎለ እብን፣ እናቱ በበረት አስተኛችው። ከደነቶሙ ቆጽለ በለሶን፣ የምታለብሰው ብታጣ እራፊ ቅጠል አለበሰችው ነው የሚለው። በዚህ እንደውም ታላቁ ዘካርያስ እንደዚህ ይለናል። ዘካርያስ 4 ላይ ዘካርያስ ርእየ ተቅዋመ ማኅቶት፣ ዘካርያስ ወደ ቀኝ በኩል ዘወር አልኩኝና እነሆ መቅረዝ አየሁኝ።
በየማና ወበጸጋማ አዕጹቀ ዘይት፣ በቀኝ በግራ መብራት ያላት፣ ነቢያት ይትፌሥሑ፣ ነቢያት የተደሰቱባት፣ ሐዋርያት ይትሐሠዩ፣ ሐዋርያት ደግሞ በእናትነቷና በድንግልናዋ ደስታን ያደረጉባት፣ ወዳዊት ይዘምር በውስተ ማኅፈዲሃ፣ ዳዊት በድንግልናዋ በቅድስናዋ በልጅነቷ የዘመረላት፣ ዘበሰማይኒ በመላእክት ከተማ ወዘበምድርኒ በደቂቀ አዳም በቃለ ዳዊት ይሴብሑ፣ በዳዊት ምስጋና ያመሰገኗት እናት በበረት ተኝታ ልጇን ወለደችው ነው። ይህን ሲናገር ምን ይላል? መቅረዟ በወርቅ የተሸፈነች የተለበጠች ናት አለ። አሁን እናታችን ድንግል ማርያም ወርቅ ናት። ከንፈሯ ወርቅ ነው፣ አምላክን ስሟልና። ጆሮዋ ወርቅ ነው፣ የመላእክትን ዝማሬ ሰምቷልና። እጆቿ ወርቆች ናቸው፣ አምላክን ታቅፈዋልና። ጡቷ ወርቅ ነው፣ አምላክን አጥብተዋልና። ሊቁ እንደዚህ ብሏል። ሰላም ለአጥባትኪ እለ ኀዛ ፍጹመ ድንግልናዊ ሐሊበ ውስተ አፈ አምላክ ቅድመ፣ ወደ አምላክ አፍ የድንግልና ጡቶችሽን አቅርበሽ መግበሻልና ለጡቶችሽ ሰላምታ ይገባቸዋል አለ። ይህንን ይዛ ነው እንግዲህ በበረቱ የተኛቸው እናታችን። እግሯ ወርቅ ነው። ግብፅ ለግብፅ ልጇን ይዛ ተንከራታለችና ልጇን ወለደችው። ስትወልደው 5500 ዘመን ተቋርጦ የነበረው ሰማያውያን መላእክት ምድራውያን እረኞች አንድ ላይ ሆነው በዚህ በበረቱ ለተወለደው አምላክ ምስጋና ይገባዋል እያሉ አመሰገኑ። 2 ዓመት አጠባችው። በሁለተኛው ዓመት ላይ ነው እንግዲህ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወዐረብ ጋዳ ያመጽኡ፣ የምስራቅ ሰዎች መጥተው ስጦታ እንደሚሰጡት ከክርስቶስ መወለድ ከ1000 ዘመን በፊት ልበ አምላክ ዳዊት ተናግሮ ስለነበረ በመዝሙር 71 ቅንፍ 72 ላይ እነሆ አይቴ ሀሎ ዘተወልደ ንጉሠ እስራኤል ከመ ናብዕ ሎቱ አምኃ ወሰጊደ፣ የተወለደው የአይሁድ ንጉሥ አንድም የእስራኤል ንጉሥ ወዴት ነው እያሉ የምስራቅ ሰዎች ሶስት ነገስታት ወደ ቤተልሔም መጡ ይለናል። በስንተኛ ዓመት? በተወለደ በ2 ዓመቱ የእናቱን ጡት ጠብቶ ሳይጨርስና አዎ ሳይፈጽም ማለት ነው መጡ። ሲመጡ ነው እንግዲህ ማን አገኛቸው? ሄሮድስ መንገድ ላይ አገኛቸው። ሲያገኛቸው ወዴት ትሄዳላችሁ አላቸው። አይ ነዋ ተወልደ ንጉሠ እስራኤል፣ የእስራኤል ንጉሥ አንድም የአይሁድ ንጉሥ ተወልዷልና ለሱ ምስጋና ልናቀርብለት፣ ስግደት ልናቀርብለት፣ መባ ልናቀርብለት ነው አሉት። እንግዳስ ሂዳችሁ መባችሁን አቅርባችሁ ሰግዳችሁለት ስትመለሱ ለእኔም ንገሩኝ፣ እኔም ደግሞ ሄጄ እሰግድለታለሁ አላቸው። እነሱም ተነሱና ኮከብ እየመራቸው፣ አንቀጸ ብርሃን ላይ ውእቱ ኮከብ ዘመርሖሙ እምሥራቅ፣ የመራቸው ኮከብ ቅዱስ ሚካኤል ነው። አንድም መተርጉማን አባቶቻችን ኮከብ ያመልኩ ስለነበረ በሚወዱት ኮከብ ቅዱስ ሚካኤልን አስመሰለና ይመራቸው ነበር። ውእቱ ኮከብ ዘመርሖሙ እምሥራቅ ወአብጽሖሙ እስከ ቤተልሔም፣ ያ ኮከብም እየመራቸው እስከ ቤተልሔም አደረሳቸው። ወአብጽሖሙ እስከ ቤተልሔም፣ ቤተልሔም ሲደርሱ ወቆመ መልዕልቴሆሙ፣ በር ላይ ቆመና ግቡ አላቸው። አዎ ኀበ ሀሎኪ አንቲ ምስለ ሕፃንኪ፣ ድንግል ማርያም ሆይ ከልጅሽ ጋር ባለሽበት መጣና ኮከቡ ቆመ። ከኮከብ ጀርባ ቅዱሳን እነዚህ አንቺን ፍለጋ የመጡ የተርሴስና የደሰያት መጥተው ቆሙ ብሎ ቅዱስ ያሬድ አስቀድሞ ተናግሯል። ወአርኀዉ መዛግብቲሆሙ፣ ሻንጣቸውን ከፈቱ። ወአብኡ ሎቱ አምኃ ወርቀ ከርቤ ወስኢነ፣ ስጦታቸውንም ወርቅና ከርቤ አቀረቡለት ይላል። ይህን አቀረቡለት በዚያ መንገድ እንዳይመለሱ መልአኩ ከለከላቸው። ያያችሁ ሰውዬ ሊገለው እንጂ ስጦታ ሊሰጠው አይደለምና በሌላ መንገድ ሂዱ ብሎ ነገራቸው። በሌላ መንገድ ተጓዙ ማለት ነው። ከዚህ በኋላ ሄሮድስ ተናደደ። ጠበብቱን፣ ጸሐፍቱን፣ ጠንቋዮቹን፣ አባዮቹን ጠራና እንዲህ አይነት ሰዎች አታለውኛልና ለመሆኑ ያነበባችሁት መጽሐፍ ትንቢት አለ ወይ ሲላቸው፣ አዎ። ምን የሚል? ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ። ቤተልሔም ሆይ እነሆ እንደዚህ እንደሆንሽ አትቀሪም፣ ንጉሥ ይወለድብሻል ተብሎ ተነግሯልና ያ ንጉሡ የተወለደው በዚህ በ2 ዓመት ውስጥ ቤተልሔም አካባቢ ነው ሲሉት፣ እንግዳስ ሕፃናትን ሰብስቡልኝ ብሎ ሕፃናትን አሰብስቦ በአንድ ድንኳን ላይ እያስመዘገበ በሁለተኛው ድንኳን ላይ ደግሞ አንገታቸውን እያስቀላ ሲጨርሳቸው ቅዱስ ገብርኤል መጣና ለዮሴፍ እንዲህ አለው። ርዕሳችን እዚህ ላይ ነው ያለው። ተንሥእ ንሣእ ሕፃነ ወእሞ ወጉየይ ብሔረ ግብፅ፣ ተነሳና እናቱንና ሕፃኑን ይዘህ ወደ ግብፅ ውረድ አለው። እንግዲህ ይሄ የቅዱስ ገብርኤል ለዮሴፍ የነገረው ነው። ነገሩ ግን አስቀድሞ ተነግሮ ነበር፣ ትንቢት ይፈጸም ዘንድ ነው። በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ የምናየው ኃይለ ቃል አለ። እንደዚህ ይላል፣ ወይወርድ እግዚእነ ውስተ ምድረ ግብፅ፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። ይጕየዩ ወይትኀፈሩ ሰራዊተ ሄሮድስ እሉ፣ የሄሮድስ ሰራዊት ይፈሩ፣ ይንቀጠቀጡ፣ ይሞቱ ዘንድ። ዘላዕሌሁ እኩየ መከሩ፣ በእሱ ላይ ክፉ የመከሩ። ጣዖታተ ግብፅ ኵሎ ቀጥቂጦ በእግሩ፣ የግብፅን ጣዖታት ቀጥቅጦ፣ እንዲሁም ስለ ግብፅ የተነገረ ሸክም ይልና ኢየሱስ ክርስቶስ ወደ ግብፅ ሲወርድ የግብፅ ምድር ክርስቶስን መሸከም አልቻለችም፣ ተራሮችም እየተፍረከረኩ ወደቀ ነው የሚለው። እንግዲህ እና ምን አለ? በፈጣን ደመና ሆኖ እግዚአብሔር ወደ ግብፅ ይመጣል። ደመና ዘይቤ ይእቲ ማርያም፣ ይእቲኬ ማርያም፣ ደመና የተባለችው ድንግል ማርያም ናት። በዚህ በረቡዕ ውዳሴ ማርያም ላይ አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ የእውነተኛ የዝናም ውሃ የታየብሽ እውነተኛ ደመና፣ የግንቦትና የሰኔ ያልሆንሽ የሐምሌና የነሐሴ፣ የግንቦትና የሰኔ ደመና ዙሮ ተንቀዋለሁ ዙሮ ዙሮ ነው፣ አይዘንብም ማለት ነው፣ ዝናብ የለውም። የነሐሴና የሐምሌ ደመና ግን እነሆ ዝናብ ሳይጥል ስለማይመለስ አንቺ አዎ ክርስቶስን ጸንሰሽ ወልደሽ አሳይተሻልና እውነተኛዋ ደመና አንቺ ነሽ። በእውነተኛዋ ደመና በድንግል ማርያም ወደ ግብፅ ወረደ ነው። ሌላዋ ደመና የኖህ ደመና፣ ኖህ ከቀትል በኋላ ወይም ደግሞ ከመዓቱ በኋላ ከፍል ውሃው በኋላ ከዓለም ከጠፋ በኋላ ተነሳና ወይም ወጣና መስዋዕት አቀረበ። መስዋዕት ቢያቀርብ መስዋዕቱን እግዚአብሔር ተቀበለና ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት አለና እግዚአብሔር ሲለው፣ እግዚአብሔር ሆይ የኔ ልጆች ከበዙ ኃጢአት መስራት አይተውም፣ አንተም መፍረድክን መግደልክን አትተውምና ምን ያደርጋል እባክህ ተወኝ ሲለው፣ አይ አይደለም፣ እሰይም ቀስትየ በውስተ ደመና፣ ደመና በዞረ ቁጥር እነሆ የምሕረት ምልክቴን ቀስተ ደመና አደርጋለሁኝና ከዚህ በኋላ በንፍር ውሃ ሕዝቡን ላላጠፋ ቃል ገብቼልሃለሁኝ፣ ብዙ ተባዙ አለና ነው። ስለዚህ ደመና የተባለችው ድንግል ማርያም ናት። ዛሬ የማርያም መቀነት ብለን ከሰማይ እስከ ምድር ተተክሎ የምናየው የድንግል ማርያም የእናታችን ምልክት ነው ማለት ነው። ይህንን መተርጉማን ነጭ፣ ቀይ፣ ቢጫ፣ ጥቁር ብለውታል። ነጩ የጥምቀት ነው፣ በውሃ ስለሚሰጠን ነው። ቀዩ የመንፈስ ቅዱስ ነው፣ በእሳት ስለሚሰጠን ነው። ቢጫው የስጋው ነው፣ በህብስት ስለሚሰጠን ነው። ጥቁሩ የደሙ ነው፣ በወይን ስለሚሰጠን ነው። ደመና የእመቤታችን ነው። አራቱ ደግሞ የአራቱ ባህርያተ ሥጋ ነው። አክዓብና ከኤልዛቤል ጋር ተጣላና ሞሎክ የሚባል፣ ዳጎን፣ አጵሎን፣ አስታሮት የሚባሉ ጣዖታትን እያመለኩ እግዚአብሔርን አሳዘኑ። ኤልያስ ታዲያ ምን አለ? እኔ ለእኔ ክብር አይደለም ለአንተ ክብር ነውና እግዚአብሔር ሆይ እስኪ ምድራቸው ዘርን ካበቀለች የተከሉትንም ካሳደገች እንያቸው፣ ዝናብ ካዘነቡ ዝናብ ይቁም አለና እግዚአብሔር ለመነ። እግዚአብሔርም ለአንተ ሳይሆን ለእኔ ክብር ነውና ዝናብ ይቁም አለ። ዝናብ ቆመ። በኋላ ላይ ግን ኤልያስ ሰው እያለቀ ሲመለከት እግዚአብሔርን እንዲህ አለው፣ አይ በቃ የሐሰት ነቢያቶቻቸውን 850ውንና ጣዖታቸውን እሳት ከሰማይ ወርዶ ይብላልኝ፣ እነሱ ግን ዝናብ ይዝነብላቸውና ምድራቸው ታብቅል፣ የተከሉት ተክልም ደግሞ እንደዚሁ ይጽደቅላቸው ብሎ እግዚአብሔርን ስለምነው ቀርሜሎስ ተራራ ላይ ሆኖ ኤልያስ ሲጸልይ ሰኮና ብእሲ ይላል፣ የሰው ዱካ የምታክል ደመና ውቅያኖስ ላይ ወርዳ ዝናብ ይዛ ስትወጣ ወዲያውኑ ጨለመ፣ ወዲያውኑ ዘነበ። ዘርተው አብቅለው ተመግበዋል ማለት ነው። ስለዚህ አምላክን ጸንሳ ስጋውን እንድንበላ ደሙን እንድንጠጣ የሰጠችን ድንግል ማርያም ናት ማለት ነው። ድንግል ማርያም እናታችን ናት። ወደ መጨረሻው ላይ ስንመጣ እንግዲህ በዚህ በድንግል ማርያም ደመና በሷ ምንድነው ይሄ ምዕረ በዘባንኪ አባ ጽጌ ድንግል አንድ ጊዜ በክንድሽ ወምዕረ በገቦኪ አንድ ጊዜ በወገብሽ ማርያም ብዙኀ በሐዚለ ሕፃን ደከምኪ፣ ማርያም ሆይ ሕፃኑን በማዘል በበረሃ ላይ ደከምሽ። ሶበኒ የሐውር በእግሩ ከመ ትጹርዮ ይበኪ፣ በእግሩ ሂድ ስትዩም እንድታዝዪው ያለቅሳል። ሶበኒ የሐውር በእግሩ፣ በእግሩ ሲሄድ እንድታዝዪው ያለቅሳል። አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ፣ ከሰሎሜ በስተቀር አይዞሽ አምልጠናል፣ ድኗል ልጁ የሚገለው የለም ያለሽ የለም። ወዮሴፍ አረጋዊ ዘይጸውር ስንቀኪ፣ ከዮሴፍም ውጭ ስንቅሽን የተሸከመ የለም አለ። ዛሬ የምናጽናናት እናት የለች፣ የምንለምናት ድንግልናዋን የአምላክ ወላዲተ አምላክ እሱን አምላክ እሷን ወላዲተ አምላክ ብለን የምንለምናት እናት አለችን። ዛሬ ስንቅ የምንሸከምለት አምላክ የለም፣ ምሕረቱን ቸርነቱን የምንገልጥለት አምላክ አለ ማለት ነው። ስለዚህ ልጇን ይዛ ስደቷን ቀጠለች ማለት ነው። ይሄ አንደኛ ምኔተ በምሉዲ በሚባል አካባቢ ላይ በእግራቸው ሲሄዱ ደንጋይ ብቻ ነበርና ደንጋዩ ላይ እጣቶቹ ቢያርፉ ደንጋዩ ላይ ተጻፈ ይላል። ዘወር አለና ለእናቱ እንዲህ አላት፣ እናቴ ሆይ ከዚህ ከድንጋዩ ላይ ያንቺ ቤተ መቅደስ ደብረ ምጥማቅ ተብሎ ይሰራልሻል አላት። ቤተ መቅደስ ተሰራላት። ታላቅ ታምር ነበረ። በሌላ መልኩ ምስራቁ አካባቢ ሲደርሱ የዮሴፍን በትር ተቀበለና ከሁለት ሰበረው። ውሃ ጠማኝ እያለች ነበር። ምንድን ነው የሚለው? ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ። ውሃ ጠማኝ ስትል ሰምቶ ደንጋዩን ባረከው። ደንጋዩን ባርኮ የዮሴፍን በትር ከሁለት ሰበረና ሁለት ቦታ ላይ ተከለው። እሷንም አጠጣ፣ እንጨቶቹንም አጠጣቸው። ወዲያውኑ ለመለሙ፣ ተክል ሆኑ ይለናል። በሌላ መልኩ እስሙና የምትባል ቦታ ላይ እየተጓዙ እየተሰደዱ፣ ከላይ ያለው ፀሐይ ከታች ያለው ሙቀት እያንቀጠቀጣቸው እየተጓዙ እንዳለ እስሙና አካባቢ ሲደርሱ እጽዋት እየተነቀሉ ደንጋዮች እየተነቀሉ እግዚአብሔር ማመስገን ጀመሩ። የሚገርም ነው። ይሄ በልደቱ አካባቢ ላይ በእንተ ልደቱ ለክርስቶስ አድባር ኮኑ ኅብስተ ሕይወት፣ ክርስቶስ ሲወለድ ተራሮች ምግብ ሆኑ። ወዕፀወ ገዳምኒ ፈረዩ አስካለ በረከት፣ ቅጠሎችም እጽዋቱም ልዩ የሆነ ፍሬ ያመጡ። ወማየ ባሕርኒ ኮነት ሐሊበ ወመዓረ፣ እነ ኤፍራጥስ እነ ግዮንም የክርስቶስ መወለድ ክርስቶስ የባህሪ ለውጥ የሚያመጣ አምላክ ስለሆነ ውሃዎቹ ወተትና ማር ዘይት ሆነው በክርስቶስ መወለድ ሰዎች ተመግበዋቸዋል ማለት ነው። ይሄ ጌታ ወደ በረሃው ሲሄድ እንጨቶቹና ድንጋዮች እየተነሱ እግዚአብሔር ነው። ይሄ ብቻም አይደለም። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስንመለከት ሑሩ ዘእምቅድሜክሙ ወትረክቡ እጓለ አድግ እሱረ ፍትሕዎ አምጽእዎ ሊተ፣ ሐዋርያትን ወደፊታችሁ ሂዱና የታሰረ አህያ ታገኛላችሁ ይዛችሁልኝ ኑ ብሎ ሲላቸው ሄዱና አህያ መጡለት። በእነዚህ አህያ ተጭኖ ወደ ኢየሩሳሌም ሲሄድ ከእናታቸው እቅፍ የነበሩ ሕፃናት ወርደው መሬት ላይ ድንግል ድንግል እያሉ እግዚአብሔርን አመስግነውታል። ድንጋዮች እየተፈነቀሉ አመስግነውታል። እንጨቶች እየተቆራረጡ አመስግነውታል። ስለዚህ የእኛ ጌታ ብቻም አይደለም፣ የማያስደንቅም። ድንግል ማርያም ከጸነሰች በኋላ ወደ ኤልሳቤጥ ወደ አክስቷ ሄደች፣ የኤልሳቤጥን የአክስቷን ጽንስ ለማየት። በዚህን ጊዜ ኤልሳቤጥ እንዲህ አለች፣ ምንተኑመ ከመ ትምጽኢ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሶበ ሰማዕኩ ቃለኪ አንፈርዐጸ እጓል በውስተ ከርሥየ፣ እንዘ ትታምህኒ ያለበት ሰላምታ ስታቀርቢልኝ በማህፀኔ ውስጥ ያለ ሕፃን በደስታ ዘለለ ብላ ስናገር እናያለን። ስለዚህ የእኛ ጌታ እጽዋትና አትክልት ብቻ ሳይሆኑ በእናቱ ማህፀን ውስጥ ያለው ዮሐንስም የሰገደለት አምላክ በእናቱ ማህፀን ውስጥ ያለ እሱም ደግሞ በእናታቸው ማህፀን ያሉትን የሚባርክ ይሄ ኤርምያስን ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ ገና በእናትህ ማህፀን ሳለህ አዎ አሕዛብን የምታስተምር አሕዛብን የምትመልስ አድርጌ ቀድሻለሁ ሲል እንመለከታለን። በማህፀን ውስጥ ያለውን ይቀድሳል፣ በማህፀን ውስጥ ባለው ይመሰገናል ማለት ነው የእኛ ጌታ። ስለዚህ እጽዋቶች፣ አትክልቶች፣ ተራሮች ሁሉ በምድረ በዳ ሲሄድ ሰግደውለታል። ራባቸው ይላል። በዚህ በቅዳሴ ማርያም ላይ አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ወኩሎ ዐጸባ ዘበጽሐኪ ምስሌሁ፣ ከልጅሽ ጋራ ስትጓዥ እስራኤልን በምድረ በዳ ዘጸአት ምዕራፍ 16 ላይ ኅብስተ ሰማይ ዘአውረደ በገዳም፣ በምድረ በዳ ላይ በማይታሰብበት ቦታ ላይ እንጀራ ይገኛል፣ ውሃ ይገኛል ተብሎ በማይታሰብበት እንጀራ ወርዶ የመገበ አምላክ እሱን ይዛ ተራበች። ወርእየቱ ከመ ተቅዳ፣ ያወረደላቸው ምግብ እንደ ድንብላል ጉብ ጉብ ያለ አንድም እንደ ማር ሰፈፍ ዓይኑ የፈካ፣ ስለ ጣዕሙ ሲገልጽ ወከመ አያተ መዓር ጥዑም ፈድፋደ፣ ጣዕሙም እንጀራው ከማር ወለላ የበለጠ ምግብ አውርዶ በምድረ በዳ የመገበ አምላክ እሱን ተሸክማ በግብፅ በረሃ ላይ ተራበች። ስትራብ ልመና ወረዱ ነው የሚለን ታሪኩ። ልመና ሄደው አንድ ቤት ገቡ። በዚህን ጊዜ ቲማን ትባላለች ሴትየዋ። መልክ አለሽ፣ ደምግባት አለሽ፣ ቁመት አለሽ፣ ልጅ ይዘሻል። መልክ ሰጥቶ ጸባይ ስላልሰጠሽ ነው እንጂ ፀሐይ እንዳያይሽ በቤቱ ያስቀምጥሽ ነበር ብላ ስትሳደብ ዮሴፍ እንዲህ አለ፣ ለእመ ሀሎ ይሁብዎ ወለእመ ሀሎ ይከልእዎ፣ ካለ ይሰጡታል፣ ከሌለ ይከለክሉታል እንጂ ስድቡን አመጣው ብሎ ሲናገር ኮቲባ የምትባል አገልጋይ ነበረቻትና ደርቡን እያነጋነገችው ወርዳ ሕፃኑን ከድንግል ማርያም እጅ ላይ ተቀብላ ወረወረችው። ዛሬም ይሄ ነው። ከአምላክነቱ ወደ አማላጅነት የሚወረውሩ አሉ። እንደገና ደግሞ በአሁን ዘመን ላይ ባለንበት ዘመን ላይ እግዚአብሔርን በአምላክነቱ በቸርነቱ ማሰብ ሲቻል አማላጅ ነው፣ የዮሴፍ ልጅ ነው እያሉ በማይረባና በማይጠቅም አንደበታቸው ሲናገሩ የምንሰማቸው ሰዎች አሉ። ዮሴፍ ግን ያለው ምንድን ነው? ካለ ይሰጡታል፣ ከሌለ ይከለክሉታል እንጂ አይጥሉትም፣ አይወረውሩትም፣ አይሰድቡትም ነው ያለው። ዮሴፍ ምን አለ? እነሆ ክብሩን ይግለጽ፣ ለሱ ብለን ተንከራተናል። አሁን ላይ ግን ተይ ውስቲ ሲላት ወዲያውኑ ሰዎቹ ዝንጀሮና ጦጣ እየሆኑ የራሳቸው ውሾች አባረሯቸው። ይህንን እንደ መገላጭ በሆነ መጽሐፍ ለማየት ኦሪት ዘፍጥረት ምዕራፍ 19 ቁጥር 14 ጀምሮ ስንመለከት ሎጥን እግዚአብሔር ሊያወጣው ሲፈልግ መላእክቱን ልኮ እየሄዱ እንዳለ የሎጥ ሚስት ወደ ኋላ ስትመለከት የማይጠቅም ሐውልት ሆና ቀርታለች ማለት ነው። ስለዚህ እግዚአብሔር ሰዎቹን ተፈጥሮ ማዛባት ይችላል። እግዚአብሔር ሰው አይችልም። ሰዎችን ድንጋይ ማድረግ ይችላል። ድንጋዮችንም ደግሞ አመስጋኞች ማድረግ ይችላል። ዮሳ ከኋላ መጣ ይላል። እስካሁን አላችሁ ወይ? ጠላት እኮ ደርሷል እኮ አጠገባችን፣ ሕፃኑን ሊገለው ነው ሲል ጌታ እንዲህ አለ። ዮሳ አመጣጥ መልካም ነበር፣ አነጋገር ግን ክፉ ነው። እናቴን አስለቀስካታል። ምክንያቱም እሷ እንዲህ ብላ ነበረ፣ እምሄሮድስ ነዓዊ እመ ኢያምሰጥኩ ወለምንት ዝየ እምሀገርየ ወፃእኩ፣ ተጠምቼም ተርቤም ፀሐይ ጎድቶኝም እሾህ ወግቶኝም እነሆ ልጄን ማዳን ካልቻልኩኝ ከማውቀው መልክዓ ምድር ለምን ተሰደድኩኝ ብላ ዓይኑን በዓይኗ አድርጋ አለቀሰች። እናቴን አስለቅሳታልና እስከ ዕለተ ምጽአት ሐውልት ሆነህ ትኖራለህ ብሎ ለውጦታል። እግዚአብሔር ይችላል። ሙታንን ያነሳል፣ የቆሙትን ይገላል። እግዚአብሔር መብቱ ስለሆነ ማለት ነው። በእግዚአብሔር አሰራርና ስራ ውስጥ የሚገባ ስለሌለ፣ ስለዚህ ይህንን ወዲያውኑ ሰዎች ሄዱ። በዚህ ቤት ላይ 6 ወር ተቀመጡ። በስድስተኛ ወር ግን ተነሱ ተባሉና ተጓዙ። ሲጓዙ በረሃ ላይ ጥጦስና ዳክርስ የሚባሉ ሁለት ሽፍታዎችን አገኙ። ከትናንቱ አልፈን ደግሞ ዛሬ ልጄን የሚገል ደግሞ ሌላ መጣ ወይ ብላ ስትጨነቅ ጥጦስና ዳክርስ ሻንጣቸውን ቀሙ። ከትንሽ ደቂቃ በኋላ ግን በቀኙ የተሰቀለው የማናይ የሚባለው ጥጦስ ማለት ነው፣ ወር ሙሉ የሰበሰብነው ላንተ ይሁን፣ ይሄ ግን ለእኔ ይሁን አለና ተቀብሎ ሕፃኑን ተሸክሞ ተራራውን አውጥቶ ተመልሶ ሲሄድ ሌባ ሰርቆ ይሄዳል፣ ዘርፎ ይሄዳል እንጂ እየዞረ ያየናል እኮ፣ ይሄማ ልጄን መልሶ ሊገልብኝ ነው ብላ ስታወራው ሕፃኑ እንዲህ አላት፣ እናቴ ሆይ ይሄ እኔ በቀራንዮ አደባባይ ስሰቀል ሁለቱም አንዱ በግራ አንዱ በቀኝ ይሰቀላሉ። ይሄ በቀኝ ይሰቀላል። እነሆ ደሜ ማህተሜን ይዞ አዳምን ገነት መግባት የሚቀድመው ይሄ ነው ብሎ ነገራት። እንደተባለውም ቀራንዮ ላይ ኢየሱስ ክርስቶስ ሲሰቀል በቀኝ በኩል ተሰቅሎ አዳምን ቀድሞት ገነት የገባ ይሄ ሻንጣውን ተሸክሞ አምላኩን ተሸክሞ ተራራ የወጣው ነው ማለት ነው። የመጨረሻ ጥቅሳችን ራእይ 12 ቁጥር 1 ላይ ነው። ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ ታላቅ ምልክት በሰማይ ታላቅ ምልክት ታየ ይላል። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያሏት በራሷም ላይ የ12ቱ ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበረ፣ ምጥ ተይዛ ልትወልድ ስትጨነቅ ሌላ ምልክት ታየ። አውሬው ታየ፣ ዘንዶው ታየ። ይህ ዘንዶ ጅራት አለ፣ ይወረወራል። ሕፃኑን ከክንዷ ላይ ከእቅፏ ላይ ነጥቆ ሊበላ ተዘጋጀ ይላል። በዚህን ጊዜ አስቀድሞ የተዘጋጀላት መኖሪያ በረሃ ነበርና ወደ በረሃ ሸሸች። ወደ በረሃ ሸሽታ ሄደች። የስደት ዘመኗ ሲያልፍላት እነሆ ወደ ሀገሯ ተመለሰች ይላል። እንግዲህ ሽሽት አስቀድሞ እግዚአብሔር ሎጥን በኦሪት ዘፍጥረት ምዕራፍ 19 ላይ ከሰዶምና ከገሞራ ከኃጢአት ሸሽተህ አምልጥ ብሎ በኦሪት ዘፍጥረት ምዕራፍ 19 እንደምንመለከተው እንዲሸሽ ሲያደርገው ተመልክተናል። እንደገና ደግሞ ሐዋርያትንም በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ምንድን ነው ያላቸው? ጉዩ ኀበ ካልእታ፣ ከአንዱ ቦታ ቢያሳድዷችሁ ወደ ሌላ ቦታ ሽሹ ብሏቸዋል። ወደ ሌላ ቦታ። እንዲሁም ደግሞ ኤልያስ ከኤልዛቤልና ከአክዓብ ጋር ቢጣላ በእግዚአብሔር መልአክ ታዞ ሽሽ ተብሎ ሸሽቶ አምልጧል። ዛሬ ክርስቲያን ድንግል ማርያም ልጇን ይዛ ሸሽታ ወደ ግብፅ ወረደች። 3 ዓመት ከ3 ወር በዚያ በግብፅ ቆይታለች። ልጇን ከሞት ቀራንዮ ላይ ስለሆነ ደሙ የሚፈሰው በግብፅ ይዛ ኑራለች። አሁን ዛሬ ከክርስቲያን የሚጠበቀው ከጸባ አጋንንት መራቅ፣ ከመጥፎ ሰው መራቅ፣ ከመጥፎ ባህሪ መሸሽ። በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብዙኃን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ ተሰደዋል። ስለ ጽድቅ ነው የተሰደዱት። ዘጠኙ ቅዱሳን ከሮም ከአንጾኪያ ወደ ኢትዮጵያ ተሰደዋል። ስለ ጽድቅ ነው የተሰደዱት። እንዲሁም ደግሞ ታቦተ ጽዮን ከኢየሩሳሌም ወደ ሀገራችን ወደ ኢትዮጵያ ተሰዳ መጣለች፣ እኛን ለማጽደቅና እኛን እግዚአብሔር። እንዲሁም ደግሞ መስቀሉ አሁን ባለንበት ዘመን ላይ ከኢየሩሳሌም ወደ ግብፅ፣ ከግብፅ ደግሞ ወደ ግሸን ተሰዶ መጥቷል። ይሄ ስለ ጽድቅ የሚሰደዱ ስለ መልካም ነገር የሚሰደዱ ሁሉ ክርስቶስን ምሳሌያችን ነው። ለዚህ ነው እንግዲህ ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ የተሰደደው አምላክ ለሚሰደዱት ተስፋቸው ይሆን ዘንድ ነው። ለሰማዕታት ተስፋቸው ሊሆን፣ ለጻድቃን ተስፋቸው ሊሆን። ስለዚህ አምላካችን እግዚአብሔር የተሰደደው ቅድም እንዳየነው በ30ም በ60ም በ100ም ሰዎች ፍሬ የሚያፈሩት ለምሳሌ ሰማዕታት 100 አፍርተዋል። ተሰደው ከኃጢአት ተሰደው ዓለምን ንቀው እግዚአብሔርን አክብረው፣ እንዲሁም ደግሞ ደናግል መነኮሳት ዓለምን ንቀው በየጫካው ገብተው 60 አፍርተዋል። ቅድም ላይ እንዳየነው ማለት ነው። እንዲሁም ደግሞ በጋብቻ ውስጥ ያሉ ሰዎች ከዝሙት ተሰደው ከመጥፎ ነገር ተሰደው ከመጥፎ ባህሪ ተሰደው 30 አፍርተዋል። እናታችን ድንግል ማርያም ከሄሮድስ ተሰዳ፣ ኢየሱስ ክርስቶስ ከሄሮድስ ተሰዶ፣ ዮሴፍ ከሄሮድስ ተሰዶ ወደ ግብፅ ወረዱ። መጨረሻ ላይ ግን ታላቁ መልአክ ቅዱስ ገብርኤል መጣና የሕፃኑን ነፍስ የሚፈልገው ሄሮድስ ሙቷልና ሕፃኑንና እናቱን ይዘህ ወደ ናዝሬት ተመለስ አለው። እናት ልጇን ታቅፋ፣ ዮሴፍም ስንቁን ተሸክሞ፣ ሰሎሜም ስንቋን ይዛ ወደ ናዝሬት ተመለሱ። ደብረ ቁስቋም ኅዳር 6 ቀን አደሩ። ከዚህ በኋላ መጣና በኢየሩሳሌም በናዝሬት አደገ። በ30 ዓመቱ ተጠመቀ። ከተጠመቀ በኋላ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ፣ ጸለየ። ወጣና 3 ዓመት ከ3 ወር ከ10 ቀን አስተማረ። መጨረሻ ላይ በቀራንዮ አደባባይ በመስቀል ላይ ተሰቅሎ ዓለሙን አዳነ። ተንሥእ ንሣእ ሕፃነ ወእሞ ወጉየይ ብሔረ ግብፅ፣ ተነስና እናቱንና ሕፃኑን ይዘህ ሽሽ። የእኛ ቤተ ክርስቲያን አስተምሮ እናትን ከልጅ ጋራ ይዞ ማምለክ ነው። ልጅን ከእናት ጋራ ማክበር ነው እንጂ እናትን ነጥሎ ልጅን ማክበር አይቻልም። በክርስትና ውስጥ ለመኖር የክርስትናዋ ባለቤት ድንግል ማርያም ናት። ድንግል ማርያም ባትወለድ ማርያም አምላክን ባትወልደው ክርስቶስን አናገኘው። ክርስቶስ ባይመጣ ደግሞ እኛ ክርስቲያን አንባልም ነበርና ከኃጢአት ርቀን እግዚአብሔርን አክብረን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።